አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። መንታ መንገድ ጁምአ አርብ ጧት ሀጅራን ተሰናብተን ወደ ኮምቦልቻ ሄደች። እኔ ሀያትና ራሄል 4 ሰዓት ላይ ባጃጅ ተኮናትረን ወደ ኤርፖርት ሄድ። ወደ አዲስ አበባ 5 ሰዓት ላይ ልንበር ትኬት ቆርጠናል። በእርግጥ ባለፈው ሴሚስተር በሰላም ባስ ነበር የሄድነው። መንገዱ ረዥም ስለሆነ እየተጫወትን ቆንጆ ጊዜ አሳልፈናል። በአሁን ጊዜ ራሄል የአባይ በረሃ መንገድ ሙቀቱም የመንገዱን አስፈሪነት ስለከበዳት በአውሮፕላን እንሄድ ስላለችኝ ለእሷ ብለን ነው በአውሮፕላን ለመሄድ የወሰንነው። እኔ ከነ ሀያትና ራሄል ተነጥዬ ወደዛ ጭቅጭቅ ወደማያበራበት ቤት ልመለስ መሆኑን ሳስበው ሸከከኝ። እዛ ቤት ውስጥ ከአባቴ በስተቀር ማንም ጉዳይ አይደለም። እናቴ ደውላ ዛሬ እንደምመጣ ስነግራት በጣም ነበር ደስ ያላት። ስመለስ መርዝ ምላሷ እረፍት ይሰጣኝ መስል ሀያት አውሮፕላን ውስጥ እንደገባን የቁርጡ ቀን ደረሰልህ አለችኝ ወደ እኔ እየዞረች። ሀያት ከካፌ ፊት ለፊት ነበር የተቀመጠችው። እኔና ርቺ ደግሞ አንድ ላይ በየቀኑ ላንገናኝ መሆን ሳስበው ይቀፈኛል አለችኝ ራሄል። የሀያትን ንግግር እንዲሁ ተረድቷል። ሀያት ግን ለእኔ የመተጫጫ ጊዜ ደረሰ ለማለት ነበር እንደዚህ ያለችው። አይኖቿ ውስጥ ትርጉም ነበር። አዎ ሪቺ፣ አሁን ከእናንተ ጋር መብላት ለምጄ ቤት እንደሚበላኝ እኔ እንጃ አልኩኝ። ያሳለፍኳቸውን ጊዜዎች ውል እያሉብኝ እኔ ራሱ ላለችኝ ሀያት በረዥሙ እየተነፈሰች፣ አቦ ሀጅራም አለች እኮ ኮምቦልቻ ያለችው ክረምቱን ሙሉ የማታገኘን፣ እኛ እኮ ሸገር ነን ፈታ በሉ አለችን ርቺ። ራሷ በመጀመሪያ ጨዋታ ስንተክዝ ደብሯት፣ ጓደኝነት ግን ከየትኛው ግንኙነት የላቀ አስደሳች ግንኙነት ነው። ባላሰብከው ሰዓት ወደ ህይወት የሚመጡ ሰዎች የህይወትን አዳፋ ሁሉ አጥርተው የማይረሳ ትዝታ ያትሙብሃል። ግን ችግሩ ጓደኝነት በተቃራኒ ጾታ መካከል ሲሆን ወደ ጾታዊ ፍቅር የመቀየሩ እድሉ ከፍተኛ መሆኑ ነው። ይኸው የኔ ጉዳዮች ሀጅራ ብቻ ናት እኮ አፈቀርኩ ያላለችኝ። አዲስ አበባ ደርሰን ከቦሌ አየር መንገድ ስንወጣ ሀዩ እናቷና ታናሽ እህቷ መኪናቸውን ተደግፈው ቁመው ሲጠብቋት አየናቸው። የሀያት ታናሽ እህት መግፊራ ትባላለች። ስገምት 18 ዓመት ይሆናታል። ልክ እንደ ሀዩ ቀሽት ናት። ሀያት ፈገግ አለችና ሻንጣዋን ጥላ እየሮጠች ሄደች። መግፊራ ላይ ተጠመጠመች። ከዚያም እናቷ እያገላበጡ ሳሟት። ሀያት እና እህቷ በጣም ይዋደዳሉ። ባህር ዳር ሆነው ራሱ በየቀኑ ለረጅም ሰዓት ነበር በስልክ የሚያወሩት። ሲያስቀኑ አሉ እንጂ የኔ እህቶች መልክ ብቻ የወንድ ፍቅር የማያውቁ፣ የወንድምነት ፍቅር የማያውቁ ደነዞች። እኔና ሪቺ ራሳችንንና የሀዩን ሻንጣ እየገፋን የነ ሀዩ መኪና ጋር ደረስ። ሀያት እናቷን እና እህቷን አስተዋወቀችን። በስም እንኳን በደንብ አውቀዋል ያውቁናል። አክረሜ እሱ ነው አለች ሀያት ወደ እኔ እየጠየቆመች wow መክፊራ እባላለሁ አለችኝ እህቷ ፈጠን ብላ። ሀያት ያንን ተፍለቅላቂ ሳቋን ለቀቀችው። የእህቷ አባባል በጣም ያስቅ ነበር። ሀዩ እንዳፈቀረች ለእህቷ ነግራት እንደነበረ ከመግፊራ አኳኋን ተረዳሁኝ። ሴት አይጨብጥም ያልሽው እሱ ነው? ማሻአላ ልጅ እንዲህ ሲያድብ ደስ ይላል አሉ የሀያት እናት። ሀዩ ጠቅሳኝ ወደ መኪናዋ ገባች። መኪናውን አስነስተው ሲሄዱ መግፊራ እጇን የስንብት አውለበለበችልኝ። ቤት እንደገባ እህቶቼ መጥተው ተጠመጠሙብኝ። ምን ያስመስላሉ? ከናፈኳቸው አይደውሉልኝም ነበር? እዚህ ከ10 ጎረምሳ ጋር ከሚጀናጀኑ ብሽቆች። እናቴ አክረሜን አንበሳ ለምን የምትደርስበትን ሰዓት አልነገርከኝም? በመኪና መጣ ነበር በኮንትራት ከምትመጣ አለችኝ። ሱፍራ እያነጠፈች ሱፍራው ምግብ ሲቀርብ ምንጣፍ ላይ እንዳይንጠበጠብ ለመከላከል የሚነጠፉ ፕላስቲክ ነው። ፈገግ ብዬ ዝም አልኩኝ። ምንም ማውራት አልፈለግኩም። ከሁለቱም እህቶቼ ትንሿ ትንሽ ትሻላለች። 16 ዓመቷ ነው። ኢስራ ትባላለች። ትልቋ ደግሞ 18 ዓመቷ ልትይዝ ምንም አልቀራትም። መሬም ትባላለች። ማዬ ምግብ አቅርባልኝ ስትወጣ ኢስራን ጠራኋት። ልክ አጠገቤ እንደተቀመጠች ኢስሩ አክስቴ አዚዛና ሰሚራ እዚህ መምጣት ያቆሙት ለምንድን ነው አልኳት። ድምጿን ዝቅ አድርጋ ሁለቴ የመጡ ቀን ማማ ባዶ ቤት ትታቸው ወጣች። ከዛ በኋላ መጥተው አያውቁም አለችኝ። ሰው እንዴት እድሜው ሲጨምር አስተሳሰቡ አብሮ ያድጋል። ለሰው እኮ እድሜ ለራሱ ትምህርት አለው። እናቴ ከምወዳቸው አክስቶቼ ጋር እንዳቆራረጠች ሳስብ ተናደድኩኝ። እናቴ መልከኛ ናት፣ ግን ጸባይ አላደላትም። እኔም ቤት ስለማላዘወትር ሃይማኖታዊ ቡድኖችን እንዲሁም የኪነ ጥበብ ማህበሮችን ውስጥ በመሳተፍ ራሴን ላለማስጨነቅ እንጂ የእናቴን ጸባይ ወርስ ነበር። በመሃል መሬም በቃ አክረሜ መውጣቴ ነው ብላኝ ወጣች። አለባበሷ ይሰቀጥጣል። ቀሚሷ የመቀመጫዋን እንቅስቃሴ በደንብ ነው የሚያሳየው። ገና ከመምጣቴ መጨቃጨቅ ሳልፈልግኩኝ ዝም አልኳት። እንዲህ ተኳኩላ የት ልትሄድ እንደምትችል አይጠፋኝም። ጓደኞቼ እኮ ሴቶች ናቸው። ትንሽ ቆይቼ ኢስራን እስሪ እስኪ ነይ ምርጥ ካፌ ውሰጂኝ ፒዛ ልጋብዝሽ አልኳት። ኢስራ ፒዛ ነፍሷ ነው። እኔ የሰፈራችን ካፌዎች ጠፍተውኝ ሳይሆን በኢስራ እይታ ምርጥ የሚባለው ካፌ ለማወቅ ነው። በእርግጠኝነት ደግሞ መሬምን እዛ አገኛታለሁ። እስሪ ምርጥ ያለችው ካፌ ስንገባ እንደ ጠበቅኩት መሬም ከአንድ ጨበሬ ጋር ተቀምጣለች። ከእይታችን በማትርቅበት መልኩ ራቅ ብለን ተቀመጥ። ኢስራ ዝም እንድትል ስለነገርኳት የማደርገውን ዝም ብላ መከታተል ጀመረች። ፒዛ አዘን እየጠበቅን በአይኔ እነ መሬምን እሰልላለሁ። መሬም ጀርባዋን ሰጥታ ነው የተቀመጠችው። ልጁ ወደኛ ዙሮ የሆነ አመዳም የሚመስለው እውነት ለመናገር ከመሬም ጋር በፍጹም አይመጣጠንም። እሷ እኮ እውቀት የላትም እንጂ በጣም ቆንጆ ናት። ሂጄ ልለያያቸው አሰብኩኝ። ግን እኔ ራሱ ከሌላ ሰው እህቶች ጋር ከነራሄል ጋር እንዲህ እንደምሆን ሳስበው ሞራሉን አጣሁት። ግን መቼስ እንደ አንድ ለአንድ ካፌ ተገናኝተው ተራ ጓደኛ ናቸው ማለት ይከብዳል። ደሞ መሬም ተሽቀርቅራ ነው የወጣችው። ፒዛው ቀርቦልን እየበላን ስሪን ለጎርሳት ቀና ስል ልጁ የመሬምን ጭን ሲደባብስ አየሁት። ይህኔ ፊቴን ቲማቲም መስሏል። ንዴት ሙሉ ሰውነቴን ተቆጣጠረው። እህቴን ፊቴ ላይ ሲያባልግ ብሽቅ አልኩኝ። ወንድ ልጅ የአመራር መሰረት ነው። ሴት ልጅ በመሰረቱ ላይ የምትደላደል ግንባታ ናት። ያለ መሰረት እቆማለሁ ያለች ቀሪ ትፈርሳለች። መሰረቱም ስለ ግንባታው ምን አገባኝ ያለ ጊዜ ግርማውን ያጣል።
ወንድ ልጅ ስለ እህቱና ስለ ሚስቱ አይመለከተኝም ያለ ቀን የትውልድ ስነ ምግባር ይዘቅጣል። ፈጣሪ ለወንድ ልጅ ጉልበትንና የመሪነት ባህሪን በተፈጥሮ አላብሶታል። ወንድ ልጅ ሴቷ ፍላጎቷ ሚዛን የሳተ ጊዜ የምትፈልገውን ሳይሆን የሚያስፈልጋትን አውቅልሻለሁ ሊላት ይገባል። ስታፈነግጥ አለመመለስ ካለች በአግባቡ ጉልበትን ሊጠቀም ያስፈልጋል። ይህ የነጻነት ጥያቄ አይደለም። ይህ የስርዓት ያለው ማህበረሰብ የማነጽ ጉዳይ ነው። ልጁ ካፌ ውስጥ እንዲህ ለማድረግ መዳፈሩ አናደደኝ። ሲጀመር እህቴ ናት ጥፋተኛቱ። የትም እንደ ሎሚ የምትታሽሽ ሰፈሯ ውስጥ ትንሽ አታፍርም? ወንጀል እንኳ አይታፈራልም። አሁንም የጥፋቱን ምንጭ ማሰብ ሳይሆን ክብርን ማትረፍ ይቀድማል። አንድ ወጠጤ በጋብቻ ያልጠየቃትን እህትህን ሲያባልግ እያየህ ስለ ምክንያቱ ታስባለህ እንጂ። ለያዝኩት ቢላና ሹካ ጠረጴዛው ላይ ወርውሬ ወደ መነመሬም ጠረጴዛ ተንደረደርኩኝ። ኢስራ ልጣላ መሆኑን ገብቷታል። አኩሻ በአላህ ተረጋጋ እያለች ከኋላ የተከተለችኝ። ልጁ ወደ እሱ እየተንደረደርኩ መሆኑን ሲያይ እጁን ከጭኗ ላይ አነሳ። በቦክስ ልጁን ከወንበሩ መሬት ላይ ዘረርኩት። መሬም ደንግጣ ከመቀመጫዋ ተነሳች። ልጁን አስተናጋጆች እስኪገላግሉት ድረስ በቦክስ ነተረኩት። መሬም ቁማ ታለቅሳለች። ልጁ ነስር በነስር ሆኖ አስተናጋጆቹ ፖሊስ ጠርተው አስረከቡን። ፖሊሶች እጃቸውን እያፈታቱብን ሰፈራችን ወደሚገኘው ጣቢያ ይዘውን ሄዱ። ሁለታችንን መምታታቸው ገርሞኛል። ተበዳይ ይመታል እንጂ እረ በዳውን መምታት ስልጣን የላቸውም። ኢስራ አባዬ ጋር ደወለች። መሬምም አብራን ወደ ጣቢያ መታለች። ልጁ ጀንተል ብሎ ሲያሻሻት እንዳልነበረ ጣቢያ ስንደርስ እናቱ እንደተገደለችበት ሕፃን መነፋረቅ ጀመረ። ክፍል 6 ኢንሻአላህ ይቀጥላል። Like፣ share፣ subscribe አድርጉ። والسلام عليكم ورحمة الله وبركاته።